ሬቲዮ ሚዲያ በህዳር 1 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ቅዱስ ጳውሎስ ሆስፒታል በ200 ሚሊዮን ብር ያስገነባው የሜዲካል ጋዝ ማምረቻ ተመረቀ። በ200 ሚሊዮን ብር ወጪ በቅዱስ ጳውሎስ ሆስፒታል ሚሌኒየም ሜዲካል ኮሌጅ የተገነባው የኦክስጅን፣ የቫኪዩም እና የሜዲካል አየር ማምረቻና ማከፋፈያ ተመርቋል። የኢፌዴሪ የጤና ሚኒስትር ዶክተር አሚር አማን የተመረቀው የማምረቻ ለ500 አገልጋዮች ከአንድ ቦታ የኦክስጅን፣ የቫኪዩም እና የሜዲካል አየር አገልግሎት የሚሰጥ እንዲሁም በየቀኑ 100 ሲሊንደሮችን የመሙላት አቅም ያለው ነው። በሆስፒታሉ በህሙማን መኝታ ክፍል እስከ አልጋቸው ራስጌ ድረስ የሚያደርሱ መስመሮች የተዘረጉ ሲሆን ይህም ትላልቅ የጋዝ ሲሊንደሮች በህሙማንና በቀዶ ሕክምና ክፍሎች ማስቀመጥን ያስቀራል። ኮሌጁ የሜዲካል ጋዝ ማምረቻ ማዕከል ለሌሎች የጤና ተቋማት በሲሊንደር እየሞላ ለሽያጭ ማቅረብ ያስችለዋል። በኃይል መቆራረጥ ምክንያት ምርቱ እንዳይስተጓጎል ማምረቻው ሁለት ጄኔሬተሮች የተገጠሙለት ሲሆን የሜዲካል ጋዝ ማምረቻና ማከፋፈያ መስመሮች ቢበላሹ የሚጠግኑ የኮሌጁ ባለሙያዎችም መዘጋጀታቸውን የቅዱስ ጳውሎስ ሆስፒታል ሚሌኒየም የሕክምና ኮሌጅ አስታውቋል። ኮሌጁ ዘመናዊ የሕክምና ቴክኖሎጂ መሳሪያዎችን በመጠቀም ጥራት ያለው የሕክምና ተቋም ለመሆን የሕክምና መንደርን ለመመስረት ካቀዳቸው እቅዶች መካከል ይህ ማዕከል አንዱ መሆኑን አመላክቷል ሲል ኤፍቢሲ ዘግቧል።